እሺ።
ይቺ መሶበ ወርቅ ናት። ጥዋ ናት። ይቺ መሶበ ወርቅ የተደፋ እመቤታችን ማርያም ሩህሩህ መሆኗ ምልክት ነው።
የተገለበጠ ነው መሶበ ወርቁ፣ ወደ ታች የተደፋ ነው መሶበ ወርቁ። ይሄ እንግዲህ የእመቤታችን ርኅሩህነቷን የሚያሳይ ነው። እንደ አስጎብኛችን ገለጻ ማለት ነው። ይሄ የመጣንበት አይደለም አይደል?
አልመጣንበትም።
እዚህም ልዩ ልዩ የሆነ ቅርጽ አለው። እዚህ አክሱም ሐውልት ነው አይደል? እዚህ ያለው እዚህ ጋር የአክሱም ሐውልት አለ እዚህ ጋር። ይሄ close door የሚባለው መሰለኝ አክሱም ሐውልት ምናልባት እሱን ይመስላል። ይሄ ዝግ መስኮት ነው፣ ዝግ በር ግን በር የሚመስል ግን የተዘጋ የሚባል አለ አክሱም እና እሱን የሚያሳይ ይመስላል። እሱ ጋር ይመሳሰላል። የሌላኛው ግን የአክሱም ሐውልት ነው። እዚህ ጋር ያለው ቅርጽ ምንድነው? የምን ቅርጽ ነው እዚህ ጋር? እሺ፣ አልነገሯችሁም፣ አላስረዷችሁም። ልጆችም ናቸው። እሺ። እሺ።
ይቺ ቶራ ናት።
ቶራ።
ቅዱስ ዮሐንስን መጥምቁ ዮሐንስን እያጠባች ያሳደገችው።
ይገርም ነው። ላይኞቹስ ምንድን ናቸው? ይሄን አልነገሯችሁም?
አዎ።
ቶራ።
በመጽሐፍ ያገባውን እንትን የተተረጎመ ነው።
በመጽሐፍ ተጽፏል ታሪኩ። በቅርቡ መጥተው እንግዲህ የሰሩት በደንብ እንደሚያስረዷችሁና እናንተ ጥሩ እውቀት አላችሁ እንዳየኋችሁና በዚህ እድሜ ስለዚህ የተሻለ ነገር ይኖራችኋል ብለን እናስባለን። በቅርቡ መጥተው ካስረዷችሁ። እሺ፣ ሌላስ? እሺ፣ አሁን ወደ ፀሐያማው ክፍል ወጥተናል። ቤተ ጽዮን። ላሊበላ ላይ ቤተ ሁሉም ቤተ ደናግል፣ ቤተ አባ ሊባኖስ፣ ቤተ ማርያም፣ ቤተ መድኃኔዓለም እያለ ነው የሚሄደው እና እዛ ላይ የሌሉ እዚህ ላይ ተሰጥተዋል አላቸው የየራሳቸው የሆነ ቤተ መቅደስ፣ የየራሳቸው የሆነ መታሰቢያ ተሰርቶላቸዋል። እዚህ ጋር ብዙ ታሪክ ተተርኳል። ለምሳሌ ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ፣ ማርቆስ እነዚህ ላሊበላ ላይ የሉም። እዚህ ጋር ግን አላቸው ማለት ነው። ስለዚህ እጅግ የተዋበ ብዙ ያልታየ ብዙ ያልተነገረለት የዘመናችን ስራ እንደሆነ ነው እየተገነዘብኩ ያለሁት። በየት ነው የምንሄደው?
የቤተ ክርስቲያን ዕቃ ነው የሚገለገልበት ጽናጽል አለ፣ መቋሚያው አለ።
እነዚህ ንዋያተ ቅድሳት የሚባሉት ናቸው፣ መገልገያዎች ናቸው ማለት ነው። እዚህ ጋር እንትን ያሉት በምን ጸናጽሉ፣ መቋሚያው ይሄ ኦርቶዶክሳዊነቱንም እንደሚናገር ነው። እንግዲህ ብዙዎች ከእኛ አልፈው እየተጠቀሙበት ይገኛሉ። ምናልባት እዚህ ጋር መጠቀሙ ሊያስተላልፈው ያሰበው መልእክት አለ። ኢትዮጵያዊነቱን ኦርቶዶክሳዊነቱንም ለመግለጽ ይመስላልና በጣም ነው የሚገርመው። እሺ።
ይቺ ቤተ ጽዮን የተባለ ጌታችን ኢየሱስ ክርስቶስ ዳግም ክርስቶስ ሲመጣ ዙፋን አድርጎ ፍርድ የሚሰጥባት ናት።
በዳግም ምጽአቱ
ዳግም ክርስቶስ ሲመጣ
በዳግም ምጽአት ዙፋን የሚያደርጋት እናት፣ ፍርድ የሚሰጥባት፣ ሀጣንን በግራው ጻድቃንን በቀኙ ሲያቆም ያኔ ዙፋኑ ነች ይቺ ይሉናል። እሺ፣ ሌላስ?
ቦታ ላይ።
ይቺ የእናቶች መግቢያ ናት። ይቺ ቤተ መቅደስ ናት። እንግዲህ ይቺ የእናቶች መቋሚያ ናት። ይቺ ስለሆነች ይቺ ጉልላት ነው።